እኔ ሱመያን ሲናገሯት ለምን እንደው አላውቅም፣ በዚህ ሰዓት ላይ በጣም ነው የሚነደኝም የሚከፋኝም። ራሴን መቆጣጠር አልቻልኩም። ቤት ያገኘኋት ተናገረችኝ፣ ትቼ ቤቴን ሄድኩኝ። ከስራ እየመጣሁ ነበረ፣ ቁጭ ብላለች፣ ቤት ተቀምጣ ትቻት ወጣሁ። ግን አሁን ላይ ተስማምተናል። ሱመያ ሀገር ገብታለች። ባለፈው ራሱ እኔ አናዳኝ ነበር፣ የሆነ ንግግር ተናግራ በጥፊ መትቻታለሁ። ይቅርታ አድርጊልኝ።
ችግር የለውም። ያልኩትን ነገር ሰው መጥቶ አይ አንቺ እንደዚህ የምታደርጊው ሌላ ነገር ፈልገሽ ነው፣ ሌላ አላማ ስላለሽ ነው የሚባለው እውነት ሳይሆን ውስጥሽ ያላሰብሽው ነገር ኑሮ ሳይሆን ሰው እንደዚህ ስልሽ እውነት ለመናገር ያናድዳል። በጣም ነው የተበሳጨሁት። ቤትሽን መጥቼ ላናግርሽ የፈለግኩበት ምክንያት ይሄ ነው፣ እንድትረጂኝ ማለት ነው። ምንም ሆነ ምንም ጓደኛዬ ነሽ። አንቺ ብትረዳሽኝ ማለት ሱመያም እንደተረዳችኝ ስለሆነ እንደዛ ስለማስብ ልክ ከዚህ እንደሄደች ዘግታኝ ነበር። የዘጋችብኝ ምክንያት ደግሞ እኔንም ሁሉ ቤተሰብን ነው የዘጋችው። የዘጋችበት ምክንያት ደግሞ እኛ ሁሌ የምንላት ታረቂ፣ ምንም ሆነ ምንም ጥለሽ ቤትሽን አትሂጂ፣ ጥሩ ነገር ሊያጋጥም ይችላል፣ አስቢበት። ባትታረቁ ራሱ ለሁለታችሁ ጥሩ አስባችሁ የሆነ የሚበጃችሁ ለአንቺም ለሱም የሚበጃችሁን ነገር አድርጉ፣ መለያየትም ቢሆንም ማለት ነው የሚበጃችሁን ነገር አድርጉ የሚለው ሁሌ ስለምንመክራት ስለምንጨቀጭቃት እንደዚህ የሚላትን ሰው ሁሉ ትታ ነው የሄደችው። አንቺ ደግሞ ከድሮም እንዳልሽው ነው ከእሷ ጎን ነሽ። ሰኢድን ከድሮም ነው የምጠዩ።
ሱመያን ደግሞ ስታለቅስም ስታዝንም ማየት አልፈልግም። ስታለቅስም ስታዝንም ያየሁበት ጊዜ እስካሁን ከአይኔ ላይ አይጠፋም። ያዘነችበት ምግብ ሳትበላ ውሃ ሳትጠጣ ውላ ያደረችበትን ቀን መቼም አልረሳም፣ ከአይኔም አይጠፋም። ይህንን ነገር ባሰብኩት ሰዓት እመኚኝ ሰኢድ ያናድደኛል። በሰኢድ እናደድበታለሁ። ሁሌም እነግረዋለሁ እኮ እኔ ግን ሹፊ አንቺ ሰኢድ ተጎድቶ ሰኢድ አዝኖ ተኛለሽ።
አዎ ሱመያም እንደዛ።
ሱመያ ከዚህ በላይ አዝናለች፣ ከዚህ በላይ ተጎድታለች። የእሷ ህመም ምንድን ነው ለሰው የማይታየው? የእሱ ህመም ለሁሉም ሰው ይታያል። ሁሉም ሰው ሲጠይቀኝ ሰኢድ እንደዚህ ሆኖ ልጆቹ ጠፍተውበት ልጆቹ እሱ ፈርቁ ምንድን ነው? እሷ ከልጆቿ ጋር ስለሆነች እሱ ከልጆቹ ውጭ ስለሆነ ነው። ይሄ ነገር እንዳለ ሆኖ ግን ጉዳታቸው ቢመዘን ሱመያ የተጎዳችውን እንኳን ሩቡን አልተጎዳም ብዬ ነው እኔ ለሰኢድ ሚዛ እንደዚህ ብዬ ሰኢድን ሩብ ተጎድቷል አላለም።
እኔም ባለችው እስማማለሁ። በእርግጥ ተበድላለች።
ለምን ታምኒም ባታምኒም አሁንም
የተፈጠሩ ልጆች ደግሞ አሉ።
ልጆቹን እዚህ ውስጥ አያገባቸውም እና ወላሂ አያገባቸውም።
ያገባቸዋል
ለምን እንደው ታውቂያለሽ? ሰኢድ ችግሩን አርሞ ሱመያ ጋር ከተመለሰ ሱመያን የሚገባትን ይቅርታ ከሰጣት የሚገባትን ዋጋ ከከፈለ
ይሄን እንዲያደርጉ እናንተ ማበረታት አለባችሁ።
ብዬዋለሁ። 50 ጊዜ አልለውም። ከዚህ በኋላ ልቡ ይምከረው። ላጠፋሁት ነገር ይቅርታ ብያለሁ። ከዚህም በፊት ይቅርታ ብያታለሁ። አሁንም ይቅርታ። በዚህ እንጨርስላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያድርግልን። ዛሬም በአዲስ ቪዲዮ መጥተንላችኋል። ከዳናይት ጋር ተፋጀን ተለፋለፍን። አንዳንዴ ይሁን ተብሎ የሚደረግ ነገር አለ፣ ይሁን ደግሞ ይቅርም የሚባል ነገር አለ። ሁላችሁም እንደምታውቁት እንግዲህ ብዙ ብጥብጥ ነበረ። እሱም ብጥብጥ እንግዲህ ሰላም ትበላችሁና እነግራችኋለን ማለት ነው።
ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ሰላም ናችሁ ወይ? ደህና ናችሁ ወይ? እንግዲህ በስተመጨረሻ የዛን ቀን እኮ ታውቂያለሽ ተከተልኩሽ እኮ ግን ምንም እንትን አላገኘኋትም እና በስተመጨረሻ ተስማምተን ሁሉ ነገር በተረጋጋ መንፈስ አነጋግሪያት ተስማምተናል ማለት ተረድታኛለች። እንዲሁ እንግዲህ አላህ ይስጥሽ ስለተረዳሽኝም አመሰግናለሁ።
ምን መሰላችሁ፣ እኔ በጊዜው ልረዳት ያልፈለግኩበትም ልረዳትም አልሞከርኩም። ለምን እንደው ታውቃላችሁ፣ ያኔ እኔ ያለሁት ከሱመያ ጋር እንደው ታውቃለች። እኔ ሱመያን ሲናገሯት ለምን እንደው አላውቅም፣ በዚህ ሰዓት ላይ በጣም ነው የሚነደኝም የሚከፋኝም። ራሴን መቆጣጠር አልቻልኩም። ቤት ያገኘኋት ተናገረችኝ፣ ትቼ ቤቴን ሄድኩኝ። ከስራ እየመጣሁ ነበረ፣ ቁጭ ብላለች፣ ቤት ተቀምጣ ትቻት ወጣሁ። ግን አሁን ላይ ተስማምተናል። ሱመያ ሀገር ገብታለች። ባለፈው ራሱ እኔ አናዳኝ ነበር፣ የሆነ ንግግር ተናግራ በጥፊ መትቻታለሁ። ይቅርታ አድርጊልኝ።
ችግር የለውም፣ እረዳሻለሁ። እኔም ያን ሁሉ የተናገርኩት በጣም በጣም ስለከፋኝ ነው እውነት ለመናገር ማለት ያላሰብኩትን ነገር ሰው መጥቶ አይ አንቺ እንደዚህ የምታደርጊው ሌላ ነገር ፈልገሽ ነው፣ ሌላ አላማ ስላለሽ ነው የሚባለው እውነት ሳይሆን ውስጥሽ ያላሰብሽው ነገር ኑሮ ሳይሆን ሰው እንደዚህ ስልሽ እውነት ለመናገር ያናድዳል። በጣም ነው የተበሳጨሁት።
ቤትሽን መጥቼ ላናግርሽ የፈለግኩበት ምክንያት ይሄ ነው፣ እንድትረጅኝ ማለት ነው። ምንም ሆነ ምንም ጓደኛዬ ነሽ። አንቺ ብትረዳሽኝ ማለት ሱመያም እንደተረዳችኝ ስለሆነ እንደዛ ስለማስብ ማለት ነው። ስሙ ከአንቺም ያልሽኝ የዛን ሰዓት በጣም ደግሞ እንትን ያለኝ አንቺ እሱን ፈልገሽ ነው፣ አንቺን የማታናግርሽ ሌላ ነገር ስላለሽ ምናምን ብለሽኛል። ሱመያ ማታናግረኝ ከድሮም ነው፣ ገና ከገና ሳት ልክ ከዚህ እንደሄደች ዘግታኝ ነበር። የዘጋችብኝ ምክንያት ደግሞ እኔንም ሁሉ ቤተሰብን ነው የዘጋችው። የዘጋችበት ምክንያት ደግሞ እኛ ሁሌ የምንላት ታረቂ፣ ምንም ሆነ ምንም ጥለሽ ቤትሽን አትሂጂ፣ ጥሩ ነገር ሊያጋጥም ይችላል፣ አስቢበት። ባትታረቁ ራሱ ለሁለታችሁ ጥሩ አስባችሁ የሆነ የሚበጃችሁ ላንቺም ለሱም የሚበጃችሁን ነገር አድርጉ፣ መለያየትም ቢሆንም ማለት ነው የሚበጃችሁን ነገር አድርጉ የሚለው ሁሌ ስለምንመክራት ስለምንጨቀጭቃት እንደዚህ የሚላትን ሰው ሁሉ ትታ ነው የሄደችው። አንቺ ደግሞ ከድሮም እንዳልሽው ነው ከእሷ ጎን ነሽ። ሰኢድን ከድሮም ነው የምጠዩ እና
እኔ ሰኢድን አልጠላውም፣ ግን ስለተናደድኩበት ነው። እኔ ሱመያም ሰኢድም የጋራ ጓደኞቼ ናቸው። እማ ግን እኔ ሰኢድን ከመጀመሪያውም ስመክረው ስለነበር አታድርግ እያልኩ ብዙ ነገር ስለለመንኩት ስለጠየቅኩት ሱመያን ሰኢድ ከኛ በላይ ሊረዳት የሚችል ሰው ነው። ምክንያቱም እሱ የ10 ዓመት የትዳር አጋሯ ነው። የ10 ዓመት የትዳር አጋር ስትሆኝ ደግሞ ምን እንደምትወጂ፣ ምን እንደሚያስከፋ፣ ከእሷ ምን ለእሷ ምን አድርጎ ይቅርታ መጠየቅ እንዳለበት ሲያውቅ ነገሮችን በራሱ እጅ አበላሸ። እኔ ያልኩትን ክልማ ሳይሰማ ሁሉንም ነገር በራሱ ጠሪቅ ስላጠፋ ሱመያን ደግሞ ስታለቅስም ስታዝንም ማየት አልፈልግም። ስታለቅስም ስታዝንም ያየሁበት ጊዜ እስካሁን ከአይኔ ላይ አይጠፋም። ያዘነችበት ምግብ ሳትበላ ውሃ ሳትጠጣ ውላ ያደረችበትን ቀን መቼም አልረሳም፣ ከአይኔም አይጠፋም። ይህንን ነገር ባሰብኩት ሰዓት እመኚኝ ሰኢድ ያናድደኛል። በሰኢድ እናደድበታለሁ። ሁሌም እነግረዋለሁ እኮ እኔ ግን አሁን ላይ ይሄንን ጉዳይ ዘግተናል። እኔና እሷ በዚህ ነገር ላይ ምንም አንባባልም። ከዚህ በኋላ ልንባባልም አንችልም።
ግን ተረድተሽኛል አልተረዳሽኝም ነው
በትንሹም ቢሆን ያኔ
ሁሉም ነገር ያኔ ተስማምተሻል ባለው ሁሉ ነገር እንግዲህ ከመጀመሪያ
ከዚህ በኋላ እኔ በአንድ ህግ ነው የምስማማው ከአንቺ ጋር። እኔ ረመዳን ነው መጪው፣ ክፉ እንዳታናግሪኝ፣ ክፉ አልናገርሽም።
እኔ
በአንድ ነገር አሁን ተረድቼሻለሁ። እማ ግን መልሰሽ ስለ ሱመያ መጥፎ ነገር ብትናገሪ ዳናይት ከዚህ የበለጠ እንጣላለን። አሁን እነግርሻለሁ። ሰኢድን ማገዝ ባለብሽ መልኩ ገዢ አይመለከተኝም።
እኔ ስለ ሱመያ ምንድን ነው መጥፎ ነገር ያወራሁት? እስኪ ይህቺን ነገር
ሱመያን አናደሻታል ዳናይት።
እና እኔ ያናደድኳት
ሰኢድን ሹፊ ሰኢድ መጎዳት ያለበት ነገር ሹፊ አንቺ ሰኢድ ተጎድቶ ሰኢድ አዝኖ ተኛለሽ።
አዎ ሱመያም እንደዛ
ሱመያ ከዚህ በላይ አዝናለች፣ ከዚህ በላይ ተጎድታለች።
እኔም እኮ እሱን ነው የምልሽ።
የእሷ ህመም ምንድን ነው ለሰው የማይታየው? የእሱ ህመም ለሁሉም ሰው ይታያል። ሁሉም ሰው ሲጠይቀኝ ሁሉም ሰው ሲጠይቀኝ ሰኢድ እንደዚህ ሆኖ ልጆቹ ጠፍተውበት ልጆቹ እሱ ፈርቁ ምንድን ነው?
ኧረ ማንም አላየም። ማንም
እሷ ከልጆቿ ጋር ስለሆነች እሱ ከልጆቹ ውጭ ስለሆነ ነው። ይሄ ነገር እንዳለ ሆኖ ግን ጉዳታቸው ቢመዘን ሱመያ የተጎዳችውን እንኳን ሩቡን አልተጎዳም ብዬ ነው እኔ ለሰኢድ ሚዛን እንደዚህ ብዬ ሰኢድን ሩብ ተጎድቷል አላለም።
እኔም ባለችው እስማማለሁ።
ይቅርታ ለምን ነው ታውቂያለሽ?
በእርግጥ ባልሽው እስማማለሁ። ግን ደግሞ እሱ በእሱ እንትን ባለ ቁጥር እሷም እየተጎዳች ነው ብዬ ነው የማስበው።
አትጎዳም። ለምን እንደማትጎዳ ታውቂያለሽ?
መሰለሽ እንግዲህ ያኔ ወይ ተፋቱ አልተፋቱ ወይ የሆነ ነገር የሌለ ነገር ነው ያለው። ያኔ ምን የሚባል ነገር አይደለም።
ሹፌ አንድ ነገር ልንገርሽ እዚህ ላይ።
ቢታረቁ ደስ ይለኛል። ምንም ሆነ ምንም ቢታረቁ
ሱመያ ከአንድ ባህሪዋ አለ። ሱመያን ማለት ነው ሳቃ ጀምሬ አንድ ባህሪ ያላት በራሷ የሆነ ነገር ለማድረግ ካሰበች ያንን ነገር እስከምታደርገው ድረስ አንቺን የምትያትን አትሰማም። ይህንን ነገር እኔ እንዲታረቁ እኮ በጣም ብዙ ታግያለሁ። በጣም እኔ እንደውም ልንገርሽ አንድ ነገር፣ የመጀመሪያ ቀን ሰኢድ ከኢትዮጵያ ሲመጣ ሙፋጃ ልታደርግ ቤት አሳምራ ምን ብላ ሻማ እኔ የደረደረችውን ሻማ የገዛችውን አልጋ ልብስ አዲስ አልጋ ልብስ ብድግ አድርጌ አቃጠልኩ። ቪዲዮ ግን አልቀረጽንም። አናዳኝ እንዴት በዚች ደቂቃ ትታረቂዋለሽ ብዬ የሴትነትሽን ክብር አስመልሰሽው ለሰኢድ ሙፋጃ የሚባል ነገር አያስፈልግም ብዬ አበላሽቼባታለሁ። ግን የዛን ቀን እሷ በልቧ ያሰበችውን አስባለች፣ ያደረገችውን አደረገች። በዚህም ተናድጄባት ነበር። እማ ግን እኔ እንደዚህ አይነቱ አክራ ይህንን ነገር ታደርጋለች ብዬ አስቤያት አላውቅም። እንዴት እንዳላሰብኳት ታውቂያለሽ? ያኔ እኔ ትታ ትሄዳለች፣ ትታ ትጠፋለች፣ ከሰኢድ ታመልጣለች ብዬ አስቤ አላውቅም። በእርግጥ ግን የዛን ቀን ያየሁት ነገር አይኗ ላይ ፍቅር ነው።
ከዚህ ቤት እዚህ ቤት ፈርሽን አስተካክለን አልጋ ምናምን ዘይነን
እዚህ ክፍል ነበር።
አስተካክለን ሁሉን ነገር አድርገን ግን እኔ ወደ ስራ ሄድኩኝ። በማግስቱ ሰኢድ መጣ። ሱመያን ጠይቃት ምናምን መጀመሪያ ሽማግሌ ይዘህ ይቅርታ በላት እያልኩት አብዲም እሱም ስልክና መኪና ይቅደም ምናምን አሉ። ገና ብዙ ወርቅ ሙሉ ምናምን ሊሉ ነበር፣ ሰዓት አጠረ። ግን እሷ ያደረገችውን አደረገች። ቤት ስመጣ ቤቱ ባዶ ነው፣ ምንም ነገር የለውም። ግን እንደዛም ሆኖ እኔ እዚህ እያለች እኔ በሷ በጣም ብዙ ተጨንቄያለሁ።
ያን እኮ መጥፎ አደረገች አይደለም።
ግን አለቀ።
ያን እኮ ይኸውልሽ፣ ቆይ ዋና እዚህ ጋር መጥፎ አደረገች አላልኩም።
ግን ሱመያ
ያ እንደዛ ያደረገችው ግዴታ ነው። ለምን መሰለሽ?
ይሄንን ሁሉ የሆነችው አልኩሽ እኮ ይሄንን ሁሉ እንድትሆን ያደረጋት ሰኢድ ነው።
ግዴታ ነው። ለምን አዎ።
ይህን ተረጂዳ ናይ ሰኢድ ይህንን ጠሪ ሹቤ ሰኢድ ልጅም ወለደ ሚስትም አገባ፣ ችግር የለውም እኮ ፈቅዳለች እኮ እሷ አራት ማግባ ብላለች።
እኮ እኮ ምን አልኩኝ?
ግን የሄደው በምክክር ቤተሰብ ላይ ቻይና ደርሶ ሊመለስ እንጂ ሚስት ሊያገባ አይደለም። ፈጅአ ዩቱ ላይ የተላላጠ በቃ አለ። ያማንሶ ሰርጋ ሰረገ። ይሄ አያናድድም እንዴ? አንቺ ባልሽ ቢሆን እንደ ሱመያ ትሆኛለሽ አትሆኝም?
ያናድዳል፣ በጣም ያናድዳል።
ሁሉም ሰው እኔ ሹቢ እኔ ሱመያን ብሆን ሰኢድ አሁን ይሄ የኔም ባል ቢሆን ነገ ጧት እንደዚህ ያደረገው እኔም አልችልም። ሴት ነሽ እኮ ትቀኛለሽ አይደለም? በባልሽ በልጅ አባትሽ የስንት ዓመት ባልሽ ሚዲያ ላይ ወጥቶ ህዝብ እያየው ሲያገባ እንደዚሁ እንኳ ቤትሽ ውስጥ የሆነ ትንሽ ችግር ተፈጥሮ የማታውቂው ነገር አይሰማሽም? ሌላ መጥፎ ነገር አታስቢም? ታስቢያለሽ። እኔ ሱመያ እራሷ ላይ መጥፎ ነገር ስላላሰበች ደስተኛ ነኝ። አንደኛ አሁን ላይ ሀገሯም ስለገባች ደስተኛ ነኝ። ከዚህ በኋላ ሁላችንም የራሳችንን ህይወት ነው የምንኖረው።
ይሻላል።
እኔ በዛ ሰዓት አብዲ ያሳደደኝ አብዲ በጣም ብዙ ነገር አድርጎኛል። በምን ለእሷ አግዘሻል።
ይገርምሻል፣ እንትን የለኝም ራሱ ስለማላውቀው ብዙ ምንም
ለእሷ እንደዚህ ብለሻል፣ ለእሷ እንደዚህ አድርገሻል፣ ብር ተካፍላችሁ ነው ምን ብላችሁ ነው እንደዚህ ሰኢድ ለመግደል ለማሳበድ እያለ ሲያብድ አብዲ እስካሁን ድረስ እኔን ያሯሩጣል፣ አይተወኝም።
ግን ለምንድን ነው እሱ ችግሩ ምንድን ነው? በምን
አብዲ ያኔ አብዲ ለሰኢድ ስለሆነ አሁን ልክ እኔ ለሱመያ እንደቆምኩት አብዲም በገገመው ለሰኢድ ስለቆመ መጀመሪያ
እኮ ትክክል አይደለም። እናንተ ከማንም ጎን መቆም እኮ የለባችሁም። ከእውነት ከሀቅ ጎን
መቼም ቢሆን እኔ ከሀቅ ጎን ነው የቆምኩት። ልንገርሽ አንድ ነገር፣ ብታምንም ብታምንም ባታምንም አሁንም
ተበድላለች። የተፈጠሩ ልጆች ደግሞ አሉ።
ልጆቹን እዚህ ውስጥ አያገባቸውም እና ወላሂ አያገባቸውም።
ያገባቸዋል
ለምን እንደው ታውቂያለሽ? ሰኢድ ችግሩን አርሞ ሱመያ ጋር ከተመለሰ ሱመያን የሚገባትን ይቅርታ ከሰጣት የሚገባትን ዋጋ ከከፈለ
ይሄን እንዲያደርጉ እናንተ ማበረታት አለባችሁ።
ብዬዋለሁ። 50 ጊዜ አልለውም። ከዚህ በኋላ ልቡ ይምከረው። ግን መቼም ቢሆን ሁሌም ቢሆን የምነግርሽ ነገር እኔ ከሱመያ አበደን ከሱመያ ጎን እንጂ ከሰኢድ ጎን አልቆምም። ጥፋቱን አሁንም ሁሌ እፊቱ ላይ አስታውሰዋለሁ። ስህተቱ ሁሌ እነግረዋለሁ።
እኛ ምን እናደርግ መሰለሽ፣ አንቺ ቆይ ሚዲያ ላይ ወጥተሽ ነው እንዴ ስህተቱ ምናምን የምትናገሪው?
አምኖ ካጠፋ
በውስጥ መስመር ነው በውስጥ ነው የምታወሪው።
እኔ አልኩሽ እኮ እኔ አይደለም ሚዲያ ላይ እንደውም ሰኢድ ሲያናድደኝ ወጥቼ ሰርበዋለሁኝ እንጂ ግን ገና ኢትዮጵያ እያለ በጣም ከበቂ በላይ ምክር መክሬያለሁ። እዚህም መጥቶ በጣም ብዙ ጊዜ መክሬዋለሁ። እዚች እቺ ባዶ ቤት ምስክር ናት። ነጠላ ፍራሽ ላይ 3 ቀን 4 ቀን እህል ሳይበላ ተኝቶ አድሮ ያውቃል። ግን ያ ሁሉ ያለ ያ ሁሉ እያሳዘነኝ ግን ደግሞ ድርጊቱ ሊያሳዝነኝ አይችልም። ያ ነገር አሳዝኖኛል። ግን ደግሞ መልሼ የሱመያን ነገር ሳስበው የሱመያ በረሃ ለበረሃ መሄድ እኔን ያናድደኛል፣ ይከፋኛል። በዛ ሰዓት የፈለግኩትን እናገራለሁ። እኔ ሹቢ ነገር አልደብቅም። ያየሁትን እፊቴ ያለውን ነገር ይፋ እናገራለሁ። ከዛ በቃ አለቀ።
አሁን አልሐምዱሊላህ እንግዲህ አሁን ዋናው እህታችን ሱመያ ኢትዮጵያ መግባቷ ነው በሰላም። ሁላችንም ያሳሰበን ይሄ ነበር አይደለ? እኔም በተለይ በጣም የሚቆጨኝ የነበረው እሷ ጋር እንዲታረቁ ከዚህ ካለችበት ሁኔታ እንድትወጣ የፈለኩት እዚህ የምን ሀገር ስለነበረች ነው። በማታውቀው ቦታ በማታውቀው ሰፈር ከአንድ ቦታ ወደ አንድ ቦታ ስትሄድ እሱ ስላሳዘነኝ ነው ይሄን ሳደርግ የነበረው እስካሁን ድረስ። አሁን ግን በጣም ደስ ብሎኛል ኢትዮጵያ በመግባቷ። ኢትዮጵያ ከገባችልን ደግሞ ይሄ ነው አይደለም የሚያሳስበን የነበረው፣ እኔም አንቺንም ሁላችንም የሚያሳስበን የነበረው ይሄ ነው። ግን አሁን ቤተሰቦቿ ጋር እስከገባች ድረስ እኔም አንቺም በሰላም መኖር እንችላለን። ያለው አማራጭ አሁን እንዲታረቁ ደግሞ ዱዓ ማድረግ ነው። ሌላ ነገር ሰላም እንዲወርድ በቃ እንዲበርድላቸው ሰላም እንዲወርድ ወይም ትክክለኛውን መንገድ እንዲሄዱ አብሮ መኖርም ሆነ ምንም ሆነ ብቻ ትክክለኛውን መንገድ እንዲሄዱ ያለን አማራጭ ዱዓ ማድረግ ነው አይደለ እንዴ?
ሌላው ደግሞ በቃ እንግዲህ ካሁን በኋላ እኛም ምንም እዚህ ጋር ምንም የምንሰራው ነገር የለም አይደለ?
የለም
የራሳችን ብንገናኝም የራሳችንን አዳዲስ ሀሳቦች ይዘን እንመጣለን፣ እንሰራለን አንድ ላይ ማለት ነው።
ኢንሻአላህ። አዎ።
አይዋ፣ ሌላ የምትይው ነገር አለሽ?
በቃ እኛ ነገሩ እዚህ ላይ አልቋል። ላጠፋሁት ነገር ይቅርታ ብያለሁ። ከዚህም በፊት ይቅርታ ብያታለሁ። አሁንም ይቅርታ።
ምንም ችግር የለውም።
በዚህ እንጨርስላችኋለን። ቪዲዮ ከተመቻችሁ like፣ subscribe አድርጉ። Bye።
ሰላም ሁኑ። ቻው ቻው።